በኢትዮጵያ ያለውን ምቹ የአየር ጸባይና መልክዓ ምድር በመጠቀም የምግብ ዋስትናን ለማረጋገጥ የተለያዩ ፕሮግራሞች ተቀርጸው ተግባራዊ መደረግ ጀምረዋል። ለግብርና ግብዓት የሚውሉ ማሽነሪዎችና የዘርፉን ምርታማነት የሚያሳድጉ ቁሳቁሶች ከቀረጥ ነፃ እንዲገቡ ከማድረግ ባለፈ የበጋ መስኖ ስንዴ በስፋት ማከናወን ይጠቀሳል። አሁን በዘርፉ እየተሰራ ያለው ስራ አመርቂ ውጤት እየተመዘገበበት ያለ ብለውታል የገንዘብ ሚኒስትሩ አህመድ ሺዴ።
የዝናብ ወቅት ሳይጠብቅ በመስኖ በመጠቀም ማልማት መቻሉና መስፋፋቱ የሀገራችንን የምግብ አቅርቦት ብቻ በአጭር ጊዜ ከማሳካት በተጨማሪ ለቀጣይም ይሄ ተጠናክሮ ሲቀጥል በአጭር ዓመታት ውስጥ ማለትም በ2 ዓመት ውስጥ ኤክስፖርት ማድረግ የምንችልበት ደረጃ የምንደርስ ነው። ይሄኛው ገበሬዎችን አንድ ላይ በማደራጀት፣ በክለስተር በማቋቋም፣ የመስኖ ማሽነሪዎችን በማቅረብ፣ እንደገና ደግሞ agricultural mechanization ም ጭምር በመደገፍ የተሰራው ስራ እጅግ በጣም ጥሩ ውጤት የመጣበት ነው። ይሄ ደግሞ በስፋት ተጠናክሮ መቀጠል ይገባዋል በሁሉም የሀገሪቱ አካባቢዎች። ስለዚህ በዚህ መልኩ ከሰራን በአጭር ጊዜ የምግብ አቅርቦት ራሳችንን ለመቻልና እንዲሁም ለኤክስፖርት በከፍተኛ ደረጃ የምንደርስበት ሁኔታ ነው የሚፈጠረው ማለት ነው።
የዓለም ባንክም በሀገሪቱ ያለው እምቅ ጸጋ ከዘርፉ የምታስበውን ሊያሳካ የሚችል ብሎታል።
The potential of water which Ethiopia has in order to develop its agriculture.
ኢትዮጵያ የግብርናውን ዘርፍ ለማዘመን የሚያስችሉ የውሃ፣ የመሬትና የአየር ጠባይ አላት። ስንዴን አምርታ ዜጎቿን ከመመገብ ባለፈም ለውጭ ንግድ ማዋል ትችላለች። በአገሪቱ የተጀመሩ እንደዚህ አይነት ልማቶች ምርታማነትን በእጅጉ ሊጨምሩ የሚችሉ ናቸው።
For the development of Ethiopia.
የዓለም ባንክ የሚያደርገውን ድጋፍ በፍጥነት ለመጠቀም ኢትዮጵያ ተዘጋጅታለች ነው ያሉት አቶ አህመድ።
በቅርቡ ከዓለም ባንክ ጋር ትልቅ የሆነ የግብርና ፕሮግራም የሚጸድቅ ይሆናል። በዚህ ውስጥ በተለይ እንደዚህ አይነት የስንዴ ምርት ስራን ለማስፋፋት የሚያግዙ የማሽነሪ product ኦችን በፋይናንስ ለማገዝም ተነጋግረናል። ስለዚህ ይህን ድጋፍ አጠናክረን የተጀመረው ስራ በጣም ተጠናክሮ ከፍተኛ ውጤት የሚደርስበትን ደረጃ እንደ መንግስት አጠናክረን የምንሰራ ይሆናል።
ሀገራት ግብርናን ለማዘመን የሚያደርጉትን ጥረት የመደገፍ ኃላፊነት ይወጣልም ነው ያሉት ሚስተር ኦስማን ዲዮን።
The time where currently food production, food import is going to be a challenge.
አሁን ባለንበት ዓለም አቀፋዊ ሁኔታ የምግብ ሰብሎችን ገዝቶ ወደ ሀገር ቤት ማምጣት አስቸጋሪ እየሆነ ነው። በዓለም ላይ በርካታ ተጠቃሚዎች ቢኖሩም የምርት እጥረት ግን አለ። እናም ኢትዮጵያን ጨምሮ ታዳጊ ሀገራት ምርታማነታቸው እንዲጨምር ሁሉን አቀፍ ድጋፍ እናደርጋለን።
It is the mission of the World Bank.
ኢትዮጵያ በየዓመቱ ለስንዴ ግዢ እስከ 1 ቢሊዮን ዶላር ገንዘብ ታወጣለች።